ደብዳቤውን እናነብልሃለን እንሰጥህና
ለእነሱም ጭምር ነው፣ ለተመልካች ጭምር ማለት ነው።
ደብዳቤና የሆነ ሌላ ሌላ material ምናምን ልከዋል መሰለኝ።
ላታምን ስለምቁም ነገር
እንካና እንዴ አታልቅስ። አይ ወንድ ልጅ አይደል እንዴ? ሽንታ ምንድን ነው የሚያስለቅስ? አሁን ደግሞ ዩቲዩቡ ምን እንደነ ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ የዮንቲዩብ ቤተሰቦች። Okay፣ አንተ ነው።
ኧረ አያሳስብም ማለት ይቻላል። ሰላም ሰላም፣ የተወደዳችሁ የተከበራችሁ ውድ በምንም አትለወጡት የዮንቲዩብ ቤተሰቦች እንደምን ሰነበታችሁ?
ዛሬ እንዴት ነሽ?
ዛሬ ማለት እንዴት ነሽ ማለት?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እሺ ቻው። እሺ ደህና ነኝ። እንዴት ናችሁ? ደህና ናችሁ የዮን ቤተሰቦች? ጠፍተሃል እያልኩ ነበረ።
ልክ ነው፣ ጠፍቻለሁ።
እዚህም የለም እዛም የለም።
እዛም የለውም፣ የስራ ጉዳይ ነው።
ደህና ነሽ?
ደህና ነኝ። ያው አለሁ፣ ፈጣሪ ይመስገን። እንዴት ናችሁ ቤተሰቦች?
አለን። ዛሬ እንግዲህ ለምን እንደጠራን አውቃል?
አዎ።
50K ገብተን በዛኛው አክብረናል አይደለ?
ልናከብር አክብረን ያው ቪዲዮ ተለቋል። እዚሁ ጋር ነው ቁጭ ብለን ሌላኛውን ቪዲዮ ያስጀመርነው።
አዎ፣ ገና በቤቱ ደውለ እና ስትለው በምንም ምክንያት ለምንም 50K መግባታችን እንደምናከብር አይደለም እሱ እኔም አላውቅም ነበረ። ድንገት ነው።
ድንገት ጠዋት ላይ ነው ደወልኩትም። ከስራም ራሱ አስፈቅዶ ወጥቶ ነው አይደል?
ስለዚህ ግን ስትመጣ ምን ብለህ መጣ?
ምንም።
ምን አለ ያው ደስታችሁን ለመካፈል።
አይደለም ነግሮካል። እናከብራለን ብሎክ ነው የጠራክ?
አዎ።
ምኑ?
እናከብራለን ብዬ ነው የጠራው።
ብለህ ጠራኸው?
እናከብራለን ብዬ ነው የጠራው።
አይ እንደኔ ድንገት መስሎኛል።
እንዳልነገረሽ ያው ማለት እሱም ጠዋት ነው መሰለኝ።
ጠዋት ነው ለእኔ ነገረኝ። ጠዋት ነው ለእኔ ራሱ።
እና ዮናስ እንግዲህ ታውቃላችሁ ከኛ ጋር በተደጋጋሚ ይሰራል። ከኛ ጋር ሲሰራ ቪዲዮ እንግዲህ ሶስት አራት ደክሞንም ቢሆን በማንኛውም ሁኔታ ውስጥ ታውቃለህ እንሰራና የአንተ ቻናል ላይ edit ምናምን ሁሉንም ነገር አድርጌ የምለቀው እኔ ነኝ፣ የአንተ ቻናል ላይ ማለት ነው። ያ ጊዜ ወስጄ ያን እናድርጋለን። ያን ደግሞ የምናደርገው ራስህን ችለህ በራስህ መስራት እስክትችል ድረስ ነው። ከዚህ በፊት እንግዲህ ራሱን ችሎ እንዲሰራ ሞክረን ነበረ። በአጋጣሚ ሆነና ሁሉንም ነገር አድርገን አገር ቤት ሄዶ ስልኩ material ኡን ሁሉም ተገዝቶ አገር ቤት ሄደን እንድንገዛ እንዲሰራ አድርገን ነበረ። እዛ ከሄደ በኋላ ግን ነገሮች እንዳሰብናቸው አልሆኑም። እሱም ትንሽ የልምድም እጥረትም ስላለበት ዩቲዩብ እንዴት ይሰራል የሚለውን ነገር ትንሽ ስላልገባው መሰለኝ የሰራቸው ቪዲዮዎች ተመልካቾች ጋር ደርሰው ብዙም አልወደዷቸውም እና ደስተኛም አልሆኑባቸው።
አለመውደድ ብቻ ሳይሆን ማለት ነው። ምክንያቱም እዛ ጋ እሱ የሆነ ማለት እዚህ የለመደው ባገኘበት ወይም እዛ ከኛ ጋር ኖሮ በሰራበት ጊዜ ስንሰራው የነበረው ቪዲዮዎች የተለዩ ናቸው። በጣም ያስቃሉ። በጣም ዘና ነው የሚሉት በቃ ተመልካች ራሱ ምናምን ነገር። እዛም ደግሞ ቢያንስ በዛ mood ሆነ አብረህ ከለመድካቸው ሰዎች ስትሰራ የተሻለ ነው የሚሆነው። ከሌሎች ሰዎች ገና አስለምደ እሱ እሺ ለምዶ ነው የሄደው። እነዛ ሰዎች ደግሞ ቪዲዮ ለመቀረጽ ብዙ ፍላጎት ላይኖራቸው ይችላል፣ ደስተኛ ላይሆኑ ይችላሉ ምናምን እና በዛ እንትኖች እሱ ጋር ያለውን ነገር ማውጣት አልቻለም ነበር እና ለፍተዋል። እዛም ሄዶ እውነት ለመናገር ብዙ ቪዲዮ ቀርጿል። ያው እንደ አገር ቤት እኮ ብዙ መንገድ ተጉዘ ነው ሰዎችን ማግኘት የምትቀርጸው የምር። እነዛ ልጆችም አብራችሁን ቪዲዮ እንስራ ስትላቸው ግማሹ ሌላ ነገር ይመስላቸዋል እና እነዛ ብዙ ፈተናዎች ባይታይለትም ቪዲዮ ብዙ ፈተና አልፈዋል እሱ ራሱ እና
ስለዚህ ፈንድቷል በቃ። እና ያን ሁሉ ጊዜ ያን ሁሉ መከራ ካሳለፈ በኋላ እንግዲህ ወደዚህ ተመልሶ ደግሞ ለራሱ የምትሆን ለመኖር ያክል ስራ ጀምሯል። ማለት ተቀጥሮ መስራት ማለት ነው። እና እዛ እየሰራ ደግሞ እኛ ጋር እየመጣ ባለችው ጊዜ በጣም busy ነው። በነገራችን ላይ ሁሉንም ቀን የተያዘ ነው። ግን ይመጣና ባለችው ጊዜ እረፍት በሆነበት ሰዓት ይመጣና እኔ ስራ ከገባሁኝ እዚህ እያደረ ካልገባው ደግሞ እሁድና ቅዳሜ ከሆነ ደግሞ ቀኑን ሙሉ እያልን እየሰራን።
የተወሰነች ሳንቲም አጠራቀመ ማለት ነው። እና ከዩቲዩብ ላይ በተገኘው ሳንቲም ደግሞ እሱ ብሩ የት ነው እንዴት ነው ምንም የሚያውቀው ነገር የለም። ስንት ብር እንደሰራ ብቻ ነው የምንነግረው የነገርነው ማለት ነው። እና ስለዚህ አሁን ምንድነው እሱ
ዩቲዩብ ሊያቆም ነው።
ከዚህ በላይ መስራት ስለማይችል ዩቲዩብ ሊያቆም
እንትኑ ሁሉንም ነገር በቃ እኔ manage እያደረግኩ፣ ገንዘቡን manage እያደረግኩኝ፣ በእኔ በራሴ account እያስገባው እንዳያጠፋው ማለት ነው። እዛ ከሄደ ያው ሰው ፍላጎቱ ይጨምራልና ሊያጠፋው ይችላል በሚል ሂሳብ እንግዲህ ሁሉም ገንዘብ እኔ ጋር ሲቀመጥ ነበረ። እና አሁን ደግሞ ዩቲዩቡ ምን እንደነካው አላውቅም። ድንገት እሱ ስለ ዩቲዩብ ብዙም አያውቅም።
ምንም ማድረግ አይቻልም።
ያ ሰርተህ እንደገና የምታመጣው ነገር፣ subscriber ኡንም ምኑንም ደግመህ የምታመጣው ነገር ነው። እና
ማሪ subscribe እኮ አለ እዚህ ጋር። አሁን ችግሩ subscribe ሳይሆን
Subscriber ኡ ሳይሆን በቃ ከእንግዲህ ዩቲዩብ ላይ ቪዲዮ መጫን አይቻልም።
System ትንሽ ይሄንን ተመልካች ፊት ነው የምንነግርህ።
አይ ማለት ተመልካቾችም ከእንግዲህ አንተን ላይጠብቁህ ይችላሉ።
ከኛ ጋርማ ቪዲዮ ይሰራል እኮ።
ከኛ ጋር እየሰራ እንደገና ሌላ ቻናል ከፍቶ እንደገና እንደ አዲስ ልንጀምር ነው።
ከመለሰው system ኡ ከመለሰው እንትን ሊልለት ይችላል።
እና እንትኑ የተላከው Paper አለ፣ AdSense የሚባል ነገር አለ።
ለማንኛውም የተላከለትን ደብዳቤ ስጠውና
Google AdSense ይባላል። በእንግሊዘኛ ነው፣ ታነበዋለህ፣ እኔ ተረጉምልሃለሁ። የተላከው በፖስታ ቤት ነው የሚልኩት እነሱ ራሳቸው።
በነገራችን ላይ የሚስተካከል ነው ይሄ፣ ተስፋ የሚያስቆርጥ ነገር አይደለም።
ጊዜ ነው ጊዜ ይፈልጋል። ትንሽ ጊዜ ይፈልጋል።
ጊዜ ግን ይፈጃል።
2 አመት ምናምን ነው ያሉት።
ግን ከዛም በፊት ሊመለስ ይችላል።
1 አመት ከ9 ወርም አይታወቅም። ግን ደብዳቤውን እናነብልሃለን እንሰጥህና
አብረን ለእነሱም ጭምር ነው፣ ለተመልካች ጭምር ማለት ነው።
ደብዳቤና የሆነ ሌላ ሌላ material ምናምን ልከዋል መሰለኝ።
ላታምን ስለምጥም ነገር
እንካና ይሄን ከፍተህ
ደብዳቤው እሱ ነው።
ይሄ እዚህ ጋ የ1 አመት ዋስትና ደብዳቤ
ደብዳቤ እንግለጽላቸው እንጂ እውነት።
ከዛ ቻርጀሩም እንትኑም ሁሉም earphone ኑም charger ኡም እዚህ ጋ አለ ማለት ነው።
ትልና ትልና
እና ዩቲዩብ ጠንክረክ እንድትሰራ፣ በከፈለክ ብር ጠንክረህ እንድትሰራ ብለን እንግዲህ ይሄንን ስልክ ገዝተንልህ ያው ገዝተንልህ ስንልህ ራስ በሰራኸው ብር ነው።
ገዝተንለታል። ሶስት ዘጠኝ
ግን ራሴ የሰራኸው ብርም ካልተጠራቀመ እኔ 3 ወር ምናምን ብር ምናምን አስፈልጎኛል ምናምን ሲለኝም አይሆንም እያልኩ ነው አይ በራስ በደሞዝ ብቻ ተቸግረም ኑር፣ የሆነ ጊዜ የሆነ ነገር ታሳካለህ ብዬ ነው እንትን ያልኩት ማለት ነው። እና በመጨረሻም እንግዲህ ተሳክቶላል።
እና
ዝም ብለህ ቀረኩ።
ደብዳቤው እንግዲህ ስልክ ነው የገዛንለት ወይም ደግሞ የሚሰራበት አለው ስልክ፣ ግን ይሄኛው ደግሞ ቪዲዮ ሰርቶ እኛ ጋር ብቻም አንዳንዴ ባይሆንም
እያለቀሰ
በራሱ ሰርቶ ራሱ ቪዲዮ እንዲሰራ ሁልጊዜ ያለ አይደለ፣ እስካሁን የሆነ ጥራት ያለው ካሜራ ያለው ስልክ አይደለም የነበረውና እኛ ጋር መጥቶ ሰጥተነዋል፣
አዎ ገዝተን እኮ ከዚህ በፊት ሰጥተን ነበር። ሌባ ነው እንግዲህ የአዲስ አበባ ሌባ።
ስለዚህ አሁን እንደ አዲስ ደግሞ በተመቸው ሰዓት የፈለገውን ነገር ለምን ቲክቶክም ሊሆን ይችላል፣ አይምሮ አለው፣ በጣም ደሳስ የሚሉ ሀሳቦች አሉት እና ቤቱ ቁጭ ብሎ ራሱ በ5 ደቂቃ የሚሰራውን ነገር ሊኖረው ይችላል። የግድ እኛ ጋር መምጣት ሳይጠበቅበት ማለት ነው። እና ዝናብ እየዘነበ ነው።
ደስ ይላል። የአንተ እድለኛ ነህ። እንደውም ዝናቡ እንዴ አታልቅስ።
እድለኛ ነህ እና
አይ ወንድ ልጅ አይደል እንዴ? ሽንታ ምንድን ነው የሚያስለቅስ?
አይ ሰው እኮ ደስታም ነው።
ያንተ ነው ይሄ። በቃ ከፍተህ ምናምን ማየቱ ማታ ሶፍትዌሩ ምናምን ስጭንልን ያደርኩት ነው።
እንደዚህም double
ይሄ በቃ cover እኮ cover ይሄ ያስጠላል ብዬ ሌላ ነው የገዛሁልህ አብሬ ይሄኛውም ማለት ነው። ያዝ ለአንዳንድ ነገር ይሆናል። ቆጥበህ ተጠቀም፣ ቆጥበህ ተጠቀም። ሌባ ደግሞ እንደ እንትን እንዳይለ እንዳይሰርቀ በተቻለ መጠን ጥንቃቄ አድርግ። የምትለው ነገር ከሌለ በል።
አለኝ ማለት በጣም ነው ደስ ያለኝ ተመልካቾች። ምክንያቱም ይህን ያገኘሁበት ምክንያት በዛኛው ቪዲዮም ስለተናገርኩኝ በእነሱ ምክንያት ነው። መነሻዬን አልረሳም እና በጣም በድጋሚ ከልቤ ላመሰግናችሁ እወዳለሁ። በተቻለኝ ደግሞ በለፋውበት እናንተም የተቻላችሁትን መስዋዕት ከፍላችሁ የራሴን ነገር እንድገዛ አቅም ስለሆናችሁኝ አመሰግናለሁ። ደግሞ የእናንተን ልፋት በዚህ በተገዛልኝ ስልክ የተቻለኝን ነገር ሁሉ ተመልካቾቼን ለማስደሰት እጥራለሁ።
ዩቲዩብ ወይም ቪዲዮ መስራት ሌላ ታሪክ መፍጠር አይደለም። ህይወትህን፣ life ህን፣ ውሎህን የተለያዩ ነገሮችን እያሳየ ከእነሱ ጋር የምትገናኝበትን መንገድ ነው ለማመቻቸት የሞከርነው እና ይሳካል። በርታ። ከእንግዲህ ጥሩ ቦታ እንደምትደርስ ተስፋ አድርጋለሁ።
ሌላው ደግሞ ያው material፣ አንዳንድ material ደግሞ ይቀረዋል።
Material ይቀረዋል። አሁንም ደግሞ ትንሽ የሰራት ገንዘብ አለች። በሚቀጥለው ወር ሲገባ ያ material፣ ቀሪው material
በጣም ትንሽ ነው እሱ፣ ብዙ የሚካበድ ነገር አይደለም።
Stand ምናምን ነው።
Stand እና mic ነው እሱ ደግሞ ይገዛልሃል።
Mic አለው። Mic ከዚህ በፊት ይገዛል።
Okay፣ እሱም አለ ግን አይ እንደው ምሳሌ
Stand ነው። Stand ነው የሚገዛልህ። Stand ኡም በቀጣይ ወር ይገዛላል። ቤተሰቦቻችን እንግዲህ የዮም ቲዩብ ቤተሰቦች ዮናስን ከእንግዲህ የምታጡት ከሆነ ማለት ቢበዛ ለአንድ ወር ነው። ሌላኛው material እስኪሟላ የሚቀርጽለት ሰው ካገኘ ከሰው ጋር ሆኖ mic ኡን ሰክቶ መስራት ይችላል። ሰው የሚቀርጽ ካገኘ ማለት ነው። ከዛ ውጪ ያ ማለት ከእኛ ጋር ሙሉ ለሙሉ ትጠፋለህ ማለት አይደለም። እየመጣ እኛ ጋርም ስለምሰራ ማለት ነው። እና ከዛ ከአንድ ወር በኋላ ግን ከጠፋ ዮናስ የጠፋው በራሱ ችግር ነው እንጂ በእንትን አይደለም ማለት ነው። እና እንወዳችኋለን፣ እናከብራችኋለን። በመጨረሻ መሰናበት ያለብህ አንተ መሰልክ።
አዎ፣ አይ ተሰናበታችሁት።
ደስ አለ እንዴ?
በጣም በጣም ነው ደስ ያለኝ።
Bye፣ እንወዳችኋለን።
ቻው።
ልጁ መናገር አቅቶታል ትላለህ።
በጣም የምር የምር ያው ብዙ ጊዜ ሰዎች ቀድሞ ተናግረው ምናምን ያደርጋሉ። የዛሬውን ግን real ለካ ሳትናገሪ ቀድመሽ መስጠት በጣም ደስ የሚል ነገር መሆን የምታውቂው በዚህ ነው። እና እንወዳችኋለን። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልን። ቻው።